አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች፣ አሁን ይሄ ቤት እስካሁን ቁልፍ አላገኘነው ነበር። አሁን ባልተቤቲቱን አግኝተናል። ልንገባ ነው፣ ቪዲዮ ልናደርግ ነው። ባልተቤቲቱ ትናገራለች ስንት እንደምት ልናያለን ማለት ነው። እየገባን ነው። እሺ መርሐባ ሰላም። ማሻአላህ በጣም ደስ የሚል ግቢ ነው። ማዘር ያንተ ነው። ማሻአላህ ማሻአላህ በጣም ደስ የሚል ግቢ ወላሂ።
ለምንም ለምንም የደመቀ ነው።
በጣም እንግዲህ ግቢው እንደምታዩት ነው። ስትግደረደሩ እንዳያመልጣችሁ ብር ያላችሁ። አዎ እንግዲህ ማዘር ተነግሯለሁ፣ ዋጋውንም ሁሉንም ታስተላልፋለሁ። ገዢ ይመጣል ማለት ነው።
አንቺ ገና ገዢ አይደለሽ?
እኔ ገዢ አይደለሁም።
ገና ገዢ የሚመጣ ነው።
አዎ ብዙ ሰው ጠይቆናል። እህቴም ጠይቃኛለች። ቤቱን ካዩ በኋላ ዋጋውን ትነግራለሁ። የወደደ ሰው ይነግረናል፣ እንመጣለን እነሱን ይዘን ማለት ነው። መጀመሪያ እንየው እንግባና። እሺ ምሩና እሺ እሺ
በጣም
እሺ እሺ ቆይ
ነይ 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 ነይ። Wow wow! እንዴ ይሄ ደግሞ እንትን አለው
ማሻአላህ የመስታወት ይሄ ኩሽና ነው፣ kitchen ማለት ነው። ይሄ ተገጣጥሞበታል።
Kitchen ነው። ሁሉንም
ያው ትንሽ የውሃ እንትን ነው የሌለው እንጂ አሁን kitchen ኑ ነው ይሄ።
Kitchen ነው የሚባለው። Kitchen ይሄ የሆነች class
ይሄስ ምንድን ነው? ምንድን ነው ይሄ?
ይሄ ዕቃ class ሆነ ምናምን ያረጓታል። የዕቃ class የሚሆን ያረጓታል።
እንትን አለብኝ።
እ እ ምን አልከኝ?
እስኪ ተመልከቱት። አሁን እቺ ከ kitchen ኗ ጎን ሌላ class ናት ማለት ነው። ግቢው በጣም ደስ ብሎኛል የምር። አቤት አራት ምን ይላሉ እንዴ? ቅድም ስንት ነበር ያልከኝ? ተወደደ ማለት ነው። ስንት class ነው? ቆይ ሁሉም
ነይ ብዙ ነው። ነይ ግቢ፣ ነይ ግቢ፣ ነይ ግቢ፣ ግቢ።
እሺ
ያው ክፍት አድርገዋል። ግቢ ዝም ብለሽ። ይሄ ሽንት ቤት ነው።
ይሄ ያው የሳሎን ወይም የውጭ ሽንት ቤት ማለት ነው። ብላጥ ምናምን አለው።
ቁምሳጥን
እቺ ደግሞ ያው ጠበብ ጠበብ ያሉ class ናቸው፣ ግን ሁለት ያየኋቸው አሁን ማለት ነው። ሰፊ class አይደሉም። እኔም እናንተ እንድትወዱልኝ እንጂ እናንተ እንድትጠቀሙልኝ ነው የምፈልገው። ያየኋቸው ሁለቶች አሁን ጠባብ ጠባብ ናቸው። እስኪ ወደ ሌላኛው እንገባለን።
ሽንት ቤት አለው። ኦ ሰኻንም ሁላ አለው።
ማሻአላህ ግን ስፋት የላቸውም class ኦች።
ውስጥ ላይ ስፋት የላቸውም።
አዎ እስካሁን ያየነው ቤት ግን ማሻአላህ በጣም ሰፊ ቤት ነው። ይሄ ደግሞ ሌላኛው kitchen ማለት ነው።
Kitchen መጥባህ
እሺ ወደዚህ ሳ ምንድን ነው ይሄኛው?
ይሄ ነው ሰፋ
ይሄ ነው እንግዲህ እስካሁን ሰፊ ያየሁት። እስካሁን ያየሁት ጠባብ ነው።
ይሄ ነው ሰፊ ሳላ።
ይሄ ሰፊ ነው።
የቤቱ አሰራር ግን ብዙ አሞካከራቸው ምርጥ ነበር።
እሱ መውጫው ነው። ግቢው ነው የሚያምረው። ይሄ በጣም ግቢው በጣም ያምራል። ውስጡ ግን ደህና ነው።
አለው እንትኖች
እስካሁን ያየነው ቤት አይሻልም? ከዚህ ይሻላል። ግቢው ይሄ ያምራል። እስካሁን ካየነው ቤት ግቢው ይሄ ያምራል።
ይሄ መኖሩ ሳይሆን ይሄ ዝም ብሎ እንትን ነው። አንድ ቤት ነው ሰፊ፣ ያ ነው ሰፊ ከሁሉ።
ያኛው ብቻ ሌላው ጠባብ ጠባብ እኮ።
ሳላ
ሳሎን ነው፣ መኝታ ቤት ነው፣ kitchen ነው፣ dining room ነው እሱ።
ያኛው ደግሞ መኝታ ቤት ነው። ያ ሽንት ቤት ነው። እዛ kitchen ነው። ያ እንግዳ የሰራተኛ እንግዳ ምናምን መተኛ።
ግቢው በጣም ያምራል።
በጣም በጣም እውነት እና ሀሳቧን ቀየረች እያላችሁ ነው። በፊት ስንት ነበር ያላችሁ ያሉት?
3,000፣ 3 ሚሊዮን።
3 ሚሊዮን።
አሁን
1 ሚሊዮን ጨመራችሁ ማለት ነው። አሁን ጊዜው ነው።
ምን ይደረግ ጊዜው
እውነታቸውን ነው።
አዎ፣ እውነቴን እኮ ነው። አይ እኛም ደግሞ ከመታደሱ በፊት ነበር ያንን ያወራነው።
አዎ፣ እውነት ነው። እንደዚህ ያለ አሁን
መጀመሪያ እንደዚህ ቀለም አልተቀባም።
በጣም ብዙ ወጪ አለ ቀለም አይደለም ውስጡስ
ውስጡ
ትርክርክ ያለ ነበረ።
አዲስ ነው በቃ።
አስተካከላችሁት አሁን ማለት ነው።
አዲስ
ከተስተካከለ ወዲህ ራሱ ገና አልተከራየም እኮ ይኸው ገና
አዲስ ነው ይለያል። አሁን እንደምታዩት ይኸው በርቀት
ሁሉም ነገር እንደ አዲስ ነው።
ግቢው ግን እንደው በጣም ነው ያስ
4 ሚሊዮን ምንም የለውም። ከ4 ሚሊዮን ምንም የለውም።
የለውም የለውም አልኩህ።
ቆንጆ ይዘሽ ከች በይ እና አብረን እንበላለን።
ኢንሻአላህ ኢንሻአላህ።
ኢንሻአላህ። ኢንሻአላህ። ብቻውን አይበላም።
አዎ።
እንዴ የሻይ እንኳን ሳትለኝ ጸጥ ብላ አትበላም እንዴ። እንዲህ ደልዬ ደልዬ ተው እንጂ።
ተው እንጂ። ማንን ጥዬ?
እንዴ።
ኧረ ተው።
ግድ ነው፣ ያ ግድ ነው።
አንቱን ዘርግቼ ማንን
ዛፎቹ ምናምን በጣም ያምራሉ።
በማን ላይ መንገድ ያለ በማን ላይ ትላለህ።
በጣም እናመሰግናለን። ተጫዋች ናቸው።
እንግዲህ ገዢውንም አላህ ያምጣው። እሺ፣
ያለ አላህ ያምጣልን። እውነትሽን ነው።
ኢንሻአላህ።
ከሱ በላይ ምን አለ ብለሽ።
አዎ።
እናመሰግናለን።
አንተ ና ና ና ቶሎሳ ቶሎሳ ፊትህን አታጥና።
ያንን ቦታ ስንት ነው የተባልነው? 800,000 ስምንት ምናምን ነው አይደል?
ይሄ ባዶዋ ቦታ አለው። ሌላ ቤት ያሰራል።
እና እኔ ስምንት ምንድን ነው ባዶ ቦታ? ቆይ ስንት ነው ባዶ ቦታ? ቶ አሁን እኮ ማሰብ ያለብህ አንድ ሰርቪስ ስንት ነው የሚሸጠው? አንድ ሰርቪስ ስንት ነው የሚሸጠው? ሙስጠፋ ያሲን 18 አለ እያልኩህ አይደል? ሙስጠፋ ያሲን አንድ ሰርቪስ 18 አለ እያልኩህ እኮ ነው።
ሰርቪስ ነው እንዲሁ ነው ሁሉን ግቢውን ጠቅላላ አዎ።
ሙሉን ነው። አዎ። ግን ይሄ አሁን አንዱ ለሁለት ብናካፍለው ሰርቪሶችን ነው አንዷ ሰርቪስ 2 ሚሊዮን፣ አንዷ ሰርቪስ 2 ሚሊዮን ማለት ነው። ግን ውድ ነው በጣም አሁን ውድ ነው።
ቆይ አሁን ይሄ መልሶ ስንት ቤት ያሰራል ቦታው?
16 16 32 እንደው 34 ቢሆን 17 17 34።
እና ውዶች አሁን ያየነው ቤት ማለት ነው። ይሄ ጥቁሩ በር ያዘጋ ያለው የውያ ማለት ነው። አሁን የገባንበት ቦታውን አልነገርኳቸውም። ትርፍ ቦታ አለው ቤቱ ብቻ አይደለም ማለት ነው። በጣም ትርፍ ቦታ አለው ማለት ሌላ ቤት ለራሱ ማሰራት ይችላል። ይሄ 4 ሚሊዮን ያሉት ዋጋ ውድ ነው። ውስጦች ክላሶች ጠበብ ጠበብ ያሉ ናቸው። ኢላ አንዱ ማለት ነው። አንዱ ግን ሰፊ ነው፣ ሳሎን የተባለው ማለት ነው። እና ትርፍ ቦታ ስላለው ዋጋው ቢበዛም ሌላ ቤት ትርፍ ቦታ ስንት ነው የሚሉት? 800,000 700,000 እያሉ ነው አይደለ? ስለዚህ እንትን ቦታው ጋር አብሮ ሲገመት ደህና ሊሆን ይችላል ዋጋው ማለት ነው። እንግዲህ ደስ ያላችሁን ትመርጣላችሁ ማለት ነው። ደስ ያላችሁን ትነግሩኛላችሁ። ቤተሰቦቻችሁን አስልካችሁ ካርታና ፕላን ያለው ነው አሁን ያሳየናችሁ ሁሉም